እንደምን ኖራችኋል? እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛና ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። በነፃ ቆንጆ መኪና ይኖራችኋል። ስቃችሁ ነው ታዲያ ቆንጆ ሳቅ ለልጅ ልጅ የሚተላለፍ ጥሩ ጠረን ያለው ዋጋ ያለው ሳቅ፣ ንብረት የሆነ ሳቅ፣ ጥሩ ጠረን ያለው ሳቅ ስቃችሁ የ2000 አሁን የኤሌክትሪክ መኪና ነው ሽልማቱ። የኤሌክትሪክ መኪና ነው ሽልማቱ። በየዙሩ 40,000 ብር ነው። ሳምራዊትና ዓለም ፀሐይ ናቸው። የሳምራዊትና የዓለም ፀሐይ ቤተሰቦች ናቸው ለመኪናው ሻሞ የሚሉት። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ድምፅ የሌለው መኪና፣ የኤሌክትሪክ መኪና ጋዝ አያስፈልገውም፣ ዘይት አያስፈልገውም፣ ማደያ መሄድ አይጠበቅባችሁም። ከስልካችሁ ጋር ነው ቻርጅ የምታደርጉት። ተነሳ፣ ሄደ። ይሄንን መኪና ነው የምንሸልማችሁ። ይሄንን መኪና ነው የምንሸልማችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ነው። የነጻነት ወርቅነህ እባላለሁ። ዓለም ፀሐይ ትመጣለች፣ ሳምራዊት ትመጣለች። ጥያቄውን ከማን እንደምንጀምር 2000 ብር አግኝተው ነው ጥያቄውን የሚጀምሩት። እንደገና ከ75 ነጥብ በላይ የመጣ ደግሞ አስቤዛ ይሸምትለታል። ከ80 ነጥብ በላይ ደግሞ ያመጣ ቀጥታ ወደ tournament ኡ ይገባል ማለት ነው። ወደ tournament ኡ ይገባል። ሁላችሁም ትመጣላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። በነፃ ነው የምትመጡት። ሀብታም ሆናችሁ ትመለሳላችሁ። እሺ፣ ቀድሞ የነካ ጥያቄውን ይጀምራል። እኔ ነክተሻል ስል ወይም ነክተሻል ስል ነው እሺ የምትጀምሩት። እንደ ሌላም ሰው ስለሚጠቀምበት እንዳሰብሩት ደግሞ ሰዎች በጣም ሊመኙት የሚችሉት ነገር ምን ሊሆን ይችላል? ሳምራዊት።
ቤት።
ሰዎች በጣም ሊመኙት የሚችሉት ነገር ምን ሊሆን ይችላል? ቤት። ስንተኛ መልስ ነው?
ሶስት።
ሶስተኛ መልስ ነው ቤት። ዓለም ፀሐይ።
ጤና።
ጤና። ስንተኛ?
አንደኛ።
ጤና። ጤና ይስጠኝ እንጂ፣ ጤና ይስጠኝ እንጂ ቤትና መኪና። አንደኛው ጤና ነው። ጤና። ሁለተኛው
ሀብት።
ሶስተኛው ቤት መኪና ነው። ሁለተኛው ሀብት ነው። አራተኛው ሰላምና ፍቅር። ይሄ ነው ዋናው ነገር፣ ሰላምና ፍቅር። የዓለም ፀሐይ ቤተሰቦች እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እሺ፣ ዓለም ፀሐይ ብዙነሽ፣ እንስትና ቃል ኪዳን እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እሺ ዓለም ፀሐይ ንገሪኝ እስቲ እነማን ናችሁ?
እሺ እኔ ዓለም ፀሐይ ደስዬ እባላለሁ።
ዓለም ፀሐይ ደስዬ።
እሷ ብዙነሽ ጓደኛዬና የረጅም ጊዜ ጎረቤቴ ናት። እሷ እንስት ጓደኛዬ ናት። ቃል ኪዳን የብዙነሽ ልጅ ናት።
እንኳን ደህና መጣችሁ።
እንኳን ደህና።
የጎረቤትሽ ነች።
አዎ።
ምን ተውሰሽ ታውቂያለሽ? ውድ ነገር።
አይ ምንም ተውሼ አላውቅም።
ወንፊት አትዋሽም? አሁን ከሷ
እስካሁን አልተዋስኩም።
እርሾ ሳላቅ ደፉብኝ እንደ እርሾ ካለሽ ምናምን ብለሽ አታውቂም? እሺ ዓለም ፀሐይ ምንድን ነው የምትሰሪው?
እኔ ርዕሰ መምህርት ነኝ።
የት?
ማቶት።
ከዳይሬክተር ጋር ነው የማወራው። አውቃቸዋል። ርዕሰ መምህር ዳይሬክተር ማለት እኮ ነው። በዚህ እድሜ ዳይሬክተር መሆን ይቻላል?
ይቻላል።
Okay እሺ። ልጆች፣ ትዳርስ?
አግብቻለሁ። የአንድ ልጅ እናት ነኝ።
የአንድ ልጅ እናት ነሽ። እሺ። ባለትዳር የነበሩ ሰዎች ከተፋቱ በኋላ አብረው ምን ሲያደርጉ ስታይ ትገረሚያለሽ?
አብረው walk ሲያደርጉ።
አዲስ ግንኙነት ስትጀምሪ ልታስወግጂው የሚገባ የቀድሞ ፍቅረኛ የሆነ ነገር ጥቀሽ።
Text ኦችን መደለት።
Delete፣ text ኦችን delete ማድረግ። ሰዎች ምንም ሳይዙ ባዶ እጅ መሄድ የሚያፍሩበት ቦታ የት ሊሆን ይችላል?
ድግስ።
በበዓል ቀን ቤተሰብ በምን ምክንያት ሊለያይ ይችላል?
በኑሮ ሁኔታ፣ በስራ።
በስራና በኑሮ ሁኔታ። ባለትዳር የነበሩ ሰዎች ከተፋቱ በኋላ አብረው ምን ሲያደርጉ ስታይ ትገረሚያለሽ? Walk ይደረጋል ማለት ነው። Normal ነው እንዴ? አዲስ ግንኙነት ስትጀምሪ ልታስወግጂ የሚገባ የቀድሞ ፍቅረኛ የሆነ ነገር ጥቀሽ። Text ኦችን delete። የደረሰበት ነው የሚያውቀው።
ለማድረግ ፈተንክ። ስንቴ ደልተሃል? ሰዎች ምንም ሳይዙ ባዶ እጅ መሄድ የሚያፍሩበት ቦታ የት ሊሆን ይችላል?
ድግስ፣
ድግስ። አዎ ድግስ ወይ ልደት ወይ ምናምን ነው።
ምርቃት።
ድግስ፣ ምርቃት፣ ምርቃት፣ ድግስ ነው ምርቃት። ባይዘው ርዕሰ መምህር ነች። ከተማረ ጋር ስንሆን እንደተማረ እንሁን እላለሁ። ሁሌ ለምን ታዋርዱናላችሁ? በበዓል ቀን ቤተሰብ በምን ምክንያት ሊለያይ ይችላል? በስራ፣ በኑሮ፣ በስራ ምክንያት፣ በስራ ምክንያት። ብዙዬ እንዴት ነሽ?
እግዚአብሔር ይመስገን።
ዋና ጎረቤት ነሽ አሉ።
አዎ።
ትዳርስ እንዴት ነው?
አለ።
ምንድን ነው የምትሰሪው አንቺስ?
የቤት እመቤት።
የቤት እመቤት ነሽ። እሺ ልጆች አሉ? ስንት?
ሶስት።
ሶስት። ማህቶት ነው የሚማሩት?
አይ አይደለም፣ ሌላ ጋር።
ሌላ ለምን እምቢ አለች? ዓለም ፀሐይ እምቢ አለች?
አላስገባም።
አላስገባም አለች። ውይ ዓለም ፀሐይ፣ አቤት ስልጣን፣ አቤት ስልጣን። ባለትዳር የነበሩ ሰዎች ከተፋቱ በኋላ አብረው ምን ሲያደርጉ ስታይ ትገረሚያለሽ?
ሲካሰሱ።
ፎ ሲካሰሱ።
አይ ሲካሰሱ።
አዲስ ግንኙነት ስትጀምሪ ልታስወግጂ የሚገባ የቀድሞ ፍቅረኛ የሆነ ነገር ጥቀሽ።
ፎቶ።
ሰዎች ምንም ሳይዙ ባዶ እጅ መሄድ የሚያፍሩበት ቦታ የት ሊሆን ይችላል?
ሰርግ ቦታ።
በበዓል ቀን በቤተሰብ በምን ምክንያት ሊለያይ ይችላል?
Field በስራ በመሄድ።
Field በ field ስራ ከከተማ በመውጣት። ባለትዳር የነበሩ ሰዎች ከተፋቱ በኋላ አብረው ምን ሲያደርጉ ስታይ ትገረሚያለሽ? ሲካሰሱ። ደንብ ነው። አንቺን ያገባው ቀን ነው እዚህ ፍርድ ቤት ለፍርድ ቤት የምታንከራትች። አውቃለሁ እኮ አንተ ጋን ጋን የሚል ጋንሽን እዛ ዳኛው ስነ ስርዓት ስነ ስርዓት። ከዚሽ ጋር ነው የምኖረው ክቡር ዳኛ፣ ከዚሽ ጋር ስኖር ነበር፣ ከዚህ ጋር ነበር የምኖረው ክቡር ዳኛ። አዲስ ግንኙነት ስትጀምሩ ልታስወግዱ የሚገባ የቀድሞ ፍቅረኛ የሆነ ነገር ጥቀሱ። ፎቶ። አንደኛው ፎቶ። ፎቶ። ሰዎች ምንም ሳይዙ ባዶ እጅ መሄድ የሚያፍሩበት ቦታ የት ሊሆን ይችላል? ሰርግ ቤት። በበዓል ቀን ቤተሰብ በምን ምክንያት ሊለያይ ይችላል? Field በመሄድ። እንስት እንስት የአባትሽ ስም ማን ነው?
አቤት። ደጀኔ።
እንስት ደጀኔ። ለምንድን ነው እንስት የተባልሽው?
ብቸኛ ስለሆንኩ።
ብቸኛ ነሽ? በእውነት አይዞሽ፣ እኔ አለን እኛ ይኸው እነዚህ ሁሉ አገኘሽ። አይሽ አሁን የኢትዮጵያ ሕዝብ አወቀሽ፣ አየሽ፣ አይዞሽ ብቻሽን አይደለሽም። ስለዚህ ነገ ትሄጂና በአዲስ ዘመን ጋዜጣ ላይ ታሳውጃለሽ። ከዚህ ጀምሮ እንስት መባሌ ቀርቶ የኢትዮጵያ ሕዝብ ያየኝ እንስቲቷ። ምንድን ነው የምትሰሪው እንስት?
ተማሪ ነኝ።
ተማሪ ስንተኛ ክፍል?
Marketing management 2 ዓመት።
Marketing management። በስምሽ ይገረማል ሰው። እሺ፣ ባለትዳር የነበሩ ሰዎች ከተፋቱ በኋላ አብረው ምን ሲያደርጉ ልታይ ትገረሚያለሽ?
ስራ ሲሰሩ።
ስራ ሲሰሩ። አዲስ ግንኙነት ስትጀምሪ ልታስወግጂ የሚገባ የቀድሞ ፍቅረኛ የሆነ ነገር ጥቀሽ።
ስሙ።
በስመ አብ ወወልድ ወመንፈስ ስሙን። ሰዎች ምንም ሳይዙ ባዶ እጅ መሄድ የሚያፍሩበት ቦታ የት ሊሆን ይችላል?
ልደት።
ልደት። በበዓል ቀን ቤተሰብ በምን ምክንያት ሊለያይ ይችላል?
በጸብ።
በጸብ ሊለያይ ይችላል። ባለትዳር የነበሩ ሰዎች ከተፋቱ በኋላ አብረው ምን ሲያደርጉ ስታይ ትገረሚያለሽ?
ስራ።
ስራ ሲሰሩ። ሰዎች ምንም ሳይዙ ባዶ እጅ መሄድ የሚያፍሩበት ቦታ የት ሊሆን ይችላል? ልደት። ልደት። ብራቮ። በበዓል ቀን ቤተሰብ በምን ምክንያት ሊለያይ ይችላል? በጸብ። በጸብ ምክንያት። አላልኩሽም? ቃል ኪዳን እንዴት ነሽ?
እግዚአብሔር ይመስገን።
የእሷ ልጅ ነሽ፣ የእሷ ጎረቤት።
አዎ፣ ጎረቤት።
ደህና ነሽ?
ደህና ነኝ።
ቃል ኪዳን ምንድን ነው የምትሰሪው?
Promotion እና sales።
እስቲ ስለ እናትሽ ንገሪኝ።
እኔ እንጃ ለእሷ ቃል የለኝም።
ጎበዝ። እንዴት እንደምትወድሽ አይሻ ደረሰች ማለት ነው። ያን ሁሉ ዕቃ ሰብራ ደረሰች። ባለትዳር የነበሩ ሰዎች ከተፋቱ በኋላ አብረው ምን ሲያደርጉ ስታይ ትገረሚያለሽ?
ሲገባበዙ።
አዲስ ግንኙነት ስትጀምሪ ልታስወግጂ የሚገባ የቀድሞ ፍቅረኛሽ የሆነ ነገር ጥቀሽ።
ፍቅር።
በቃ ቆርጥልሻል።
መርሳት። አዎ፣ ወደ አዲሱ መጀመር።
ጓደኛ አለሽ?
የለኝም።
ሰዎች ምንም ሳይዙ ባዶ እጅ መሄድ የሚያፍሩበት ቦታ የት ሊሆን ይችላል?
ታማሚ ሰው ለመጠየቅ።
በበዓል ቀን ቤተሰብ በምን ምክንያት ሊለያይ ይችላል?
ከሀገር ውጭ ሲሆን።
ከሀገር ውጭ ሲሆን። ብራቮ። ባለትዳር የነበሩ ሰዎች ከተፋቱ በኋላ አብረው ምን ሲያደርጉ ስታይ ትገርሚያለሽ? ሲገባበዙ፣ አብረው ሲበሉ፣ አብረው ሲዝናኑ። ልብ አድርጊ ብዙ። አዲስ ግንኙነት ስትጀምር ልታስወግጅ የሚገባ የቀድሞ ፍቅረኛ የሆነ ነገር ስም ጥቀሽ። ስሜት። ሰዎች ምንም ሳይዙ ባዶ እጅ መሄድ የሚያፍሩበት ቦታ የት ሊሆን ይችላል?
የታመመ ሰው።
የታመመ ሰው ለመጠየቅ። የታመመ ለመጠየቅ። በበዓል ቀን ቤተሰብ በምን ምክንያት ሊለያይ ይችላል? ውጭ ሀገር ሲሆን፣ ከሀገር ውጭ ሲሆን። ብራቮ። ባለትዳር የነበሩ ሰዎች ከተፋቱ በኋላ አብረው ምን ሲያደርጉ ስታይ ትገረማላችሁ? አንደኛው አብረው ሲዝናኑ፣ ሁለተኛው አብዝተው ሲደዋወሉ፣ ሶስተኛው በድጋሚ አብረው ሲኖሩ፣ አራተኛው ጥሪ ቦታ አብረው ሲሄዱ። አዲስ ግንኙነት ስትጀምሩ ልታስወግደው የሚገባ የቀድሞ ፍቅረኛ የሆነ ነገር ጥቀስ። አንደኛው ፎቶ ነው። ሁለተኛው እና አራተኛው አልተመለሰም። Text የጽሁፍ መልእክት ነው። ሁለተኛው ስልክ ነው። አራተኛው ስጦታ ነው። የብዙነሽ ልጅ ስሜት የለውም እዚህ ውስጥ። ሰዎች ምንም ሳይዙ ባዶ እጅ መሄድ የሚያፍሩበት ቦታ የት ሊሆን ይችላል? ምርቃት አንደኛው መልስ ነው። ሁለተኛው አራስ ቤት፣ ሶስተኛው ልደት የታመመ ለመጠየቅ ነው። ወላድ ረሳችሁ አያችሁ። በበዓል ቀን ቤተሰብ በምን ምክንያት ሊለያይ ይችላል? አንደኛው በስራ ምክንያት ነው። ሁለተኛው አልተመለሰም። ሶስተኛው በጸብ ምክንያት ነው። አራተኛው ከሀገር ውጭ ሲሆን ነው። ሁለተኛው በሞት ምክንያት ነው። በሞት ምክንያት። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣለች። ዝነኛና ሀብታም ታዋቂ ስቃችሁ ሚሊዮነሩ በየዙሩ 40 ሺህ በተከሰሉ በሰባተኛው መኪና ነው። አዲስ መኪና፣ የኤሌክትሪክ መኪና፣ ድምፅ የሌለው መኪና ተነሳ ሄደ። ቻርጅ አያዝ ቻርጅ ከስልካችሁ ጋር ሳሎን ነው የምታደርጉት። ሳሎን ድረስ የሚገባ መኪና ነው ሽልማቱ። ሳሎን ድረስ የሚገባ መኪና ነው። የዓለም ፀሐይ ቤተሰቦች ያመጡት ነጥብ 66 ነጥብ አምጥተዋል። 66 ነጥብ አምጥተዋል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። የሳምራዊት ቤተሰቦች በድጋሚ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ሳምሪ ደህና ነሽ?
ደህና ነኝ።
እሺ፣ ከወላጆችሽ ያገኘሽው ነገር ግን ትልቅ ስትሆኚ መለወጥ የምትችይው ነገር ምን ሊሆን ይችላል?
ራሴን መቻል፣
ሰዎች ሆስፒታሎች ላይ ከሚያነሷቸው ቅሬታዎች ውስጥ አንዱን ጥቀሽ።
አልጋ ማጣት፣
ሰዎች ማንም አይመለከተንም ብለው ሲያስቡ ሊፍት ውስጥ ምን ሊያደርጉ ይችላሉ?
ሊደንሱ
ሊደንሱ ይችላሉ። እሺ፣
ወይ መስታወት ላይ በቃ
መስታወት ላይ ወይ ሊደንሱ። ብዙ ሰዎች የሚከታተሉትን የ TV show አዘጋጅ ስም ጥቀሽ።
ሰይፉ።
የሰይፉ show። ከወላጆችሽ ያገኘሽው ነገር ግን ትልቅ ስትሆኚ መለወጥ የምትችይው ነገር ምን ሊሆን ይችላል? ራሴን መቻል። ሰዎች ሆስፒታሎች ላይ ከሚያነሷቸው ቅሬታዎች ውስጥ አንዱን ጥቀሱ። አልጋ ማጣት፣ ወረፋ መጠበቅ። ብራቮ። ሰዎች ማንም አይመለከተንም ብለው ሲያስቡ ሊፍት ውስጥ ምን ሊያደርጉ ይችላሉ? ሊደንሱ ይችላሉ፣ ወይም መስታወት ላይ ያፈጣሉ። ራስን በመስታወት ማየት። ብዙ ሰዎች የሚከታተሉትን የ TV show አዘጋጅ ስም ጥቀሽ። ሰይፉ show። የሰይፉ ፋንታሁን። መሀሌት እንዴት ነሽ?
እግዚአብሔር ይመስገን።
ዛሬ ስትዘምሪያለሽ?
አዎ እዘምራለሁ።
እስቲ ዘምሪ።
መድኃኔዓለም የለም የሚሳነው፣ አማኑኤል የለም የሚሳነው፣ እርሱ ቃል ሲናገር ተራራው ሜዳ ነው። መድኃኔዓለም የለም የሚሳነው። አላስብም ነበር አልፈዋለው ብዬ፣ ጉንጭ አልፎት ራሴን እያጠበ እምባዬ፣ እየተፈጸመ ኃይሉ በድካሜ፣ ማዕበሉን አለፍኩት ቀለለልኝ ሸክሜ።
ብራቮ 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 ብራቮ። ከወላጆችሽ ያገኘሽው ነገር ትልቅ ስትሆኚ መለወጥ የምትችይው ነገር ምን ሊሆን ይችላል?
ንብረት፣
ሰዎች ሆስፒታሎች ላይ ከሚያነሷቸው ቅሬታዎች ውስጥ አንዱን ጥቀሽ።
የዶክተር እጥረት፣
ሰዎች ማንም አይመለከተንም ብለው ሲያስቡ ሊፍት ውስጥ ምን ሊያደርጉ ይችላሉ?
ፎቶ ሊነሱ ይችላሉ።
ፎቶ ሊነሱ ይችላሉ። ብዙ ሰዎች የሚከታተሉት የ TV show አዘጋጅ ስም ጥቀሽ።
ሰከላ ሾው።
ሰከላ ሰከላ።
ከወላጆችሽ ያገኘሽው ነገር ግን ትልቅ ስትሆኚ መለወጥ የምትችይው ነገር ምን ሊሆን ይችላል? ንብረት። ሰዎች ሆስፒታሎች ከሚያነሷቸው ቅሬታዎች ውስጥ አንዱን ጥቀስ። የሐኪም እጥረት። የሐኪም የለም። ሰዎች ማንም አይመለከተንም ብለው ሲያስቡ ሊፍት ውስጥ ምን ሊያደርጉ ይችላሉ?
ፎቶ ሊነሱ።
ፎቶ ሊነሱ ይችላሉ። ብዙ ሰዎች የሚከታተሉት የ TV show አዘጋጅ ስም ጥቀሽ። ሰከላ። ያዘጋጁ ስም ነዋ።
Okay፣ ትዕግስት።
የትዕግስት ትዕግስት ግርማ። እሺ መዓዛ እንዴት ነሽ?
እግዚአብሔር ይመስገን።
ከወላጆችሽ ያገኘሽው ነገር ግን ትልቅ ስትሆኚ መለወጥ የምትችይው ነገር ምን ሊሆን ይችላል?
ተግቶ መስራት ነው።
ሰዎች ሆስፒታሎች ላይ ከሚያነሷቸው ቅሬታዎች ውስጥ አንዱን ጥቀሽ።
መድኃኒት ማጣት፣
መድኃኒት ማጣት። ሰዎች ማንም አይመለከተንም ብለው ሲያስቡ ሊፍት ውስጥ ምን ሊያደርጉ ይችላሉ?
ሊቀባቡ፣
ብዙ ሰዎች የሚከታተሉትን የ TV show ስም፣ የ TV show አዘጋጅ ስም ጥቀሽ።
ሄለን ሾው፣
ሄለን ሾው። ሄለን ሾው። ከወላጆችሽ ያገኘሽው ነገር ግን ትልቅ ሰው ስትሆኚ መለወጥ የምትችይው ነገር ምን ሊሆን ይችላል?
ተግቶ መስራት፣
ተግቶ መስራትን። ሰዎች ሆስፒታሎች ላይ ከሚያነሷቸው ቅሬታዎች ውስጥ አንዱን ጥቀሽ።
መድኃኒት ማጣት፣
መድኃኒት ማጣት። መድኃኒት የለም። ሰዎች ማንም አይመለከተን ብለው ሲያስቡ ሊፍት ውስጥ ምን ሊያደርጉ ይችላሉ? ይቀባባሉ፣ ሊኳኳሉ ይችላሉ። ብዙ ሰዎች የሚከታተሉትን የ TV show አዘጋጅ ስም ጥቀሽ። ሄለን ሾው። ሄለን መስፍን። ቃል ኪዳን ደህና ነሽ?
እግዚአብሔር ይመስገን ደህና ነኝ።
እንዴት አለሽ? ጎሽ። ከወላጆችሽ ያገኘሽው ነገር ግን ትልቅ ስትሆኚ መለወጥ የምትችይው ነገር ምን ሊሆን ይችላል?
ስሜ።
ስም። ብዙ ሰዎች ስማቸውን ይቀይራሉ። እኔ አሁን ሳልወለድ ነው ስም ይወጣልኝ እና እናቴ ምክንያት አላት ስም ስታወጣ። ስለዚህ እኔ ስም የሰጠችኝ እናቴ ነች፣ የወለደችኝ እናቴ ነች። ድምፄ የእናቴ ነው። ስጋዬ እናቴ ነው። ከእናቴ ነው የወሰድኩት። ማክበር አለብኝ አይደል? ስኖር እስትንፋሷን ክብሯን ነዋን ማሳየት አለብኝ። ለምንድን ነው ነፃነት ያልሽኝ ብል በዘነዘና። ሰዎች ሆስፒታል ላይ ከሚያነሷቸው ቅሬታዎች ውስጥ አንዱን ጥቀሽ።
የቀጠሮ
ቀጠሮ። ሰዎች ማንም አይመለከተንም ብለው ሲያስቡ ሊፍት ውስጥ ምን ሊያደርጉ ይችላሉ?
እሺ፣ ሊሳሳሙ።
ብዙ ሰዎች የሚከታተሉትን የ TV show አዘጋጅ ስም ጥቀሽ።
መሴ።
መሴ መሰለ፣ የመሰለ መሴ ሾው። ከወላጆች ያገኘሽው ነገር ግን ትልቅ ሰው ስትሆኝ መለወጥ የምትችይው ነገር ምን ሊሆን ይችላል? ስም። ስም። እኔ ነፃነት የተባልኩትኝ እናቴ ከዚህ በኋላ ከወለድሽ ትሞቻለሽ ተብላ ነው የተረገዝኩት። ከዛ ወለደች። ከዛ ነፃነቴ አለች። ከዛ ሌላ ትንንሽ ሁለት ወንድሞችን ወለደች። ከባድ ነው። አሁን ይህን ስም እኔ ተነስቼ ብቀይረው አይደብርም?
ይደብራል።
ይደብራል። ሰዎች ሆስፒታሎች ላይ ከሚያነሷቸው ቅሬታዎች ውስጥ አንዱን ጥቀሽ።
ቀጠሮ ነው ያልኩት።
ቀጠሮ። ሰዎች ማንም አይመለከተን ብለው ሲያስቡ ሊፍት ውስጥ ምን ሊያደርጉ ይችላሉ? ሊሳሳሙ ይችላሉ። የተሳሳመ እኮ ነው የሚያውቀው እኮ የተሳሳመ ነው እኮ። ብዙ ሰዎች የሚከታተሉት የ TV show ስም፣ የ TV show አዘጋጅ ስም ጥቀሽ።
መሰል።
መሰለ ገብረ ሕይወት። ከወላጆቻችሁ ያገኛችሁትን ነገር ግን ትልቅ ስትሆኑ መለወጥ የምትችሉትን ነገር ምን ሊሆን ይችላል? አንደኛው ሀብት ነው። ሁለተኛው ስም ነው። ሶስትና አራት አልተመለሰም። ሶስተኛው አድራሻ፣ አራተኛው ጸባይ። ሰዎች ሆስፒታሎች ላይ ከሚያነሷቸው ቅሬታዎች ውስጥ አንዱን ጥቀሱ። መድኃኒት የለም አንደኛው መልስ ነው። ወረፋ መብዛት፣ እንደገና ደግሞ ሐኪም የለም አራተኛው ነው። ሁለተኛው አገልግሎት አሰጣጥ ነው። ሰዎች ማንም አይመለከተን ብለው ሲያስቡ ሊፍት ውስጥ ምን ሊያደርጉ ይችላሉ? ራስን በመስታወት ማየት፣ መሳሳም፣ ሊኳኳሉ ይችላሉ። አራተኛው ብዙ ሰዎች የሚከታተሉትን የ TV show አዘጋጅ ስም ጥቀስ። አንደኛው ሰይፉ ፋንታሁን ነው። ሶስተኛው ሄለን መስፍን፣ አራተኛው ትዕግስት ግርማ፣ ሁለተኛው ነፃነት ወርቅነህ።
ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛና ሀብታም ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። በየዙሩ 40,000 በተከ 6 በሰባተኛው መኪና ድምፅ የሌለው ሲነሳ የኤሌክትሪክ መኪና እየሄድ ነው። ይሄንን ነው የምንሰጣችሁ። ይሄንን ነው የምንሸልማ። የ2000 አሁን ነው። የዓለም ፀሐይ ቤተሰቦች ያመጡት ነጥብ 66 ነጥብ አምጥተው ነበረ። 66 ነጥብ። የሳምራዊ ቤተሰቦች ደግሞ ያመጡት ነጥብ 82 ነጥብ አምጥተዋል። ከ75 ነጥብ በላይ ያመጣ ደግሞ አስቤዛ ተሸምቶላቸዋል። እነሱ ችግራቸው ምንድን ነው? ነፃነት ወርቅነህን ረስተዋል። ግን እነሱ እረፍ ያርጉና እናንተ ምንም እኔ አናግራችኋለሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛና ሀብታም ታዋቂ ስቃችሁ ሚሊዮን ትሆን በየዙሩ 40,000 ብር 40,000 ብር ቦታ ላይ ነው ያለ ነው። የሳምራዊ ቤተሰቦች ነገሮችን በምልክት በመግለጥ 40,000 ብር የሚያስገኘው ቦታ ላይ ደርሰዋል። ሽልማቱ መኪና ነው። በሰባተኛው ሚሊዮን ብር መኪና፣ የኤሌክትሪክ መኪና ነው። በዚህ ቦታ ከመጣችሁ እዚህ ፈቀቀቀቀቀቀ ይላል ህይወታችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ማህሌት እርግጠኛ ስትሆኝ ነፂ እንጀምር በይ።
እሺ ነፂ እንጀምር።
ዳቦ መቁረስ፣
የድፎ ዳቦ part ጥሩ።
Slice፣
ኮባ፣
አይ የድፎ ዳቦ ጠር part ኡ
ስንዴ ዳቦ፣
አምባሻ፣
ጠርዝ ነው እንጂ
ጠርዝ የዳቦ ጠርዝ
ጥርስ፣
እረኛ፣
ሞፈር፣
በሬ፣ እርሻ፣
በሬ። እሺ በሬ
ሞፈር፣
ቀንበር፣ ሞፈር፣
በሬ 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 በሬ
በሬ ሲያርስ፣
በሬ በሬ የበሬ አይ በሬ በሬ የበሬ ስም
ሞፈር፣ ቀንበር፣ በሬ፣
ሰንጋ፣
እሺ
ስጋ፣
ላም፣
በሬ
በሬ፣
ላም፣ ጥጃ፣
እንዴ በሬ ተብሎ ላም ይባላል።
ላም፣ ላም፣
በሬ፣
በሬ፣
ሞፈር፣ ቀንበር፣
በሬዎች፣
ወይፈን፣
ወይፈን ነው እንጂ የበሬ በሬ ሲባል ወይፈን ነው። መጥፎ አይደለም። ጎበዝ። እንጀራ ጋገረች። ውጪ ሲሆን ምን ይደረጋል? ፀሐይ ላይ ሲሆን ድርቆ።
ድርቆሽ፣
የዱር እንስሳ
አንበሳ፣
አንበሳ፣
አይ
ጅብ፣ ድብ፣
ነብር፣
የማይረባ ስም ማለት ምንም አይጠቅም።
የማይረባ
አሳማ፣
ጅብ፣
አይ
የሜዳ
አዞ፣ ዝሆን፣
እሺ አ አ
እባብ፣
እባብ፣
አ አ ቤት
አዞ፣ እንሽላሊት፣
አ
አቦ ሸማ፣ አጋዘን፣
ጋ አጋዘን። ቀይሪ ነይ ሳሚ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው።
እንጀራ፣
እንጀራ ከመሆኑ በፊት
ሊጥ፣ አብሲት፣
አብሲት፣
ወይም ከዛ ከፍ ከዛ
አብሲት፣ ዱቄት፣
ኩፍ የሚል
አይ ከዛ አይደለ እንዴ?
ስንዴ፣
ደረጃ መውጣት፣
አልጋ ስር አልጋ፣
እሺ ወንዝ ሲኖር ምን አለው?
ቱቦ፣
ድልድይ፣
ድል።
ሬት፣
ተቀበለች ሬት
ድንጋይ፣
ይሄ ደግሞ ወደ እኔ ትጠቁማለች። አለቀ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛና ሀብታም ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። ቆንጆ መኪና የ2000 አሁን አዲስ መኪና የኤሌክትሪክ መኪና ነው ሽልማቱ። ድምፅ የሌለው መኪና ሲነሳ ሳሎን ድረስ ቻርጅ የሚደረግ ከስልካችሁ ጋር ቻርጅ የምታደርጉት መኪና ነው የሚሸልማችሁ።
እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የሳምራይ ቤተሰቦች ነገሮችን በምልክት በመግለጽ ያመጡት ነጥብ 180 ነው። 180 ደግሞ 40,000 ብር አስገኝቶ አያውቅም። 180 ሲባዛ በ10 1800 ብር አላቸው ማለት ነው። 1800 ብር አላቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ፣ ትስቃላችሁ። ቆንጆ ሳቅ ትስቃላችሁ። ለልጅ ልጅ የሚተላለፍ ጥሩ ጠረን ያለው ሳቅ ትስቃላችሁ። ጨዋ ሳቅ ትስቃላችሁ። እኔ ነፃነት ወርቅነህ እባላለሁ። ክፉ አይንካችሁ።